ፕሮፌሰር መሐመድ፣ እንደው እዚህ ላይ የመርካቶን ነገር ስናነሳ አጠቃላይ አዲስ አበባ ላይ የአብይ አህመድ አስተዳደር የጀመረውን እንግዲህ ሁላችንም ብዙ ጊዜም ስለምናነሳ የአዲስ አበባን ጉዳይ ኢትዮጵያን የማፍረስ ትልቁ ትልቁ ፕሮጀክት አድርጎ የወሰደው አዲስ አበባ ላይ የሚወስደውን እርምጃ ነው። የኢትዮጵያዊነት በአሁን ሰዓት ከየቦታው ተገፍቶ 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 አዲስ አበባ ላይ የተወሰነ የኢትዮጵያዊነት ስሜት አለ። ሌላ ሁሉም በልቡ ቢይዝም ምንድነው መሬት ላይ ባለው ሁኔታ ግን አዲስ አበባ ላይ የቀረ ነው። እዛ ላይ ሰብረን ስንጥለው ነው ይሄ ኢትዮጵያዊነት የሚባለው ካምፕ ብትንትኑ የሚወጣው የሚል ነው። ለዚህም ልማት የሚባል የኮሪደር ልማት የሚል ያየነው ልማት አይደለም እስካሁን። ምክንያቱም ልማት የሚባለው ነገር ኢኮኖሚያዊ ጥቅም የሆነ የሚያመነጭ ሀብት የሚያመነጭ ገንዘብ የሚያመነጭ ሆኖ አላየንም። ውበት አይተናል። ውበቱም ለዛውም ብልጭልጭ ከውጭ ሀገር በውሰት የመጣ መብራትና ዘንባባ ጭምር ከውጭ መጥቶ የተተከለን ውበት አይተናል። በዚህ ሰበብ ነው እንግዲህ እነዚህ ቤቶች እየፈረሱ ያሉት። የሚሰጣቸው ምክንያት ደግሞ አለ። አንደኛ ቆሻሻ ናቸው፣ ለአይን እይታ በጣም የሚያስጠይፉ ናቸው። ስለዚህ እነዚህን ገጽታዎች መቀየር አለብን ነው የሚሰጠው ምክንያት። ከግራም ከቀኝም ያለው ነገሩ ያልገባው አብሮ እያጨበጨበ ይገኛል። መርካቶም ተመሳሳይ ምክንያት እየተሰጠው ነው። መርካቶ ለእይታ በጣም በጣም ቆሻሻ ነው፣ ይህንን ማዘመን አለብን የሚል ነው። Okay፣ ማዘመን ካለበትም ዘመናዊነትን የሚጠላ የለም፣ ባህላዊና ታሪካዊ ነገሩን ሳይለቅ ለምን በእሳት ቃጠሎ አደረጉት? ለምንድነው በግብር ሰበብ ነጋዴውን አስጨንቀው አካባቢውን በማስለቀቅ እናለማዋለን የሚል ስትራቴጂና እንደዚህ አይነት ፕሮጀክት ቀርጸው መምጣት የፈለጉት? ከምንም በላይ ከቢሾፍቱ ደብረ ዘይት ጀምሮ አዲስ አበባን መርካቶን ይዞ ለዱባይ ባለሀብቶች፣ ለተባበሩት አረብ ባለሀብቶች ሊሰጥ እንደሆነ መረጃዎች እየወጡ ነው። አዎ አቅም ሊኖራቸው ይችላል። ግን ኢትዮጵያውያንን እንደዚህ እየተፈናቀሉ ሌሎች ይህንን አካባቢ እንዲቆጣጠሩና ከኢትዮጵያውያን በላይ መሬቱን ተቆጣጥረው ሀብት እንዲያፈሩ የሚደረግበት ስትራቴጂ ለኢትዮጵያና ለኢትዮጵያውያን ምንድነው? ምን ወረት ያስቀምጣል? ምን ትርፍ አለው? ብዙ ነገር ሊነሳ ይችላል። ለማንኛውም ከዚህ ጀርባ ያለውን ሴራ እንደሚባለው ነው እርሶም የሚረዱት? የኦሮሚያ ብልጽግና ኢትዮጵያን ለማፍረስ የጀመረው ፕሮጀክት አካል አድርገው ያዩታል?
በመጀመሪያ ደረጃ እነሱ ጠቅላይ ሚኒስትሩ እንደመጡ ትንሽ እንደቆዩ ነው ከዩናይትድ አረብ ኤሚሬቶች ሰዎች ጋር ተለጥፈው ኪሳቸው የገቡት። እኔ ከአዲስ አበባ ወደ አስመራ ሲሄድ ከኔ ጋር አንድ ትልቅ የዩናይትድ አረብ ኤሚሬትስ politician እና የሱ ጠባቂዎች አብረን ነበር ወደ አስመራ የሄድነው። በአጋጣሚ አረብኛ ስለማውቅ ትንሽ ራቅ ብዬ ቁጭ ብዬ ነበረ። ሰውየው በጣም ብዙ ይጠጣል። አላ አረብኛ ታውቃለህ ወይ ብሎ ጠየቀኝ። አውቃለሁ አረብኛ፣ አንተስ ታውቃለህ ወይ አልኩት። እንዴት እንዲህ እንደዚህ አይነት ጥያቄ ትጠይቀኛለህ አለኝ። እኔ እንደማየው አንተ ወይ ከጉጅራት ወይ ከስንድ የመጣ ህንድ አረብኛ የምትናገር ነህ እንጂ አረብ አይደለህም አልኩት። በጣም ነከነከውና እንዴት ነው አንተ ምን በፊቴ ነው ወይ የምታየው አለኝ። አንተ የአረብ face የለህም እና አረብ ማውቀው አረብ አይደለህም ምናምን አልኩት። በዚህ ትንሽ ተቀራረብና ስንጫወት አንተስ ምንድን ነህ ስለው ጉራጌ ነኝ አለኝ። በጣም ጎበዝ ሰልጥነሃል ማለት ከእኛንም እያወቅህ ነው ምናምን አልኩት። በኋላ እንዴት ነው ምንም ብለን እያወራን ስንሄድ በኋላ መሐመድ ኡስታዝ መሐመድ አለኝ፣ ስማ እኛ ትልቅ ኢንቨስትመንት አዲስ አበባ ላይ አለን። ይሄ ነው የኔ ካርድ እና ይሄ ለገሃር አጠገብ አንድ ቢሮ አለ፣ እዛ ብትመጣ አሳይሃለሁ map ኡን አለኝና በዛ ተለያየ። በኋላ አዲስ አበባ ስመጣ እስቲ ወንድሜን ይዤ ይሄን ሰውዬ እንፈልገው ብለን ሄድን። ስንሄድ አንድ ኢትዮጵያዊ secretary፣ የሱ secretary በጣም ቆንጆ ቢሮ ነው ያለው። ይሄ የድሮ ለገሃርን እንዳይፈርስ እያስተካከሉ ግን ውስጡ ያለውን እያፈራረሱ አካባቢውን በጠቅላላ እየከለሉ ነው እኔ የመጣሁት። ኋላ አገኘኝና እንደምን አለህ ምናምን አለኝና ሻይን ጠጣ አለኝ። ሌላ ሁለት ሶስት አራት ኢንጂነሮች አሉት እነሱ የቀጠሯቸው። ኋላ ምንድነው እዚህ ልታደርጉት ምናምን ምናምን ብዬ ስጠይቀው መሐመድ እኛ tourist resort ልናደርግ ነው የምንፈልገው፣ አዲስ አበባን ደግሞ በልዩ መልኩ። አዲስ አበባን የፈለግንበት ምክንያት የአየር ጠባይዋ በጣም ጥሩ ስለሆነ፣ mild የሆነ ጠባይ ስላላት፣ እዚህም green ም ልትሆን የምትችል፣ የውሃ እጥረት የሌላት፣ በጥናታችንና ሌሎቹም ባጠኑት ለምሳሌ አለና እሱ ራሱ ነው የሚጠቅስልኝ። እዚህ አዲስ አበባ ሊሴ ገብረ ማርያም ትምህርት ቤት በስተጀርባ አንድ የፈረንሳይ የአርክቴክት ትምህርት ቤት አለ፣ እኔም አውቀዋለሁ። እሱን ጠቀሰና እነሱንም በዚህ ፕሮጀክት ውስጥ እንዲገቡ ፈልጋለሁ፣ ስለ አዲስ አበባ ብዙ ጥናት ያደረጉት አሉ ምናምን ብሎ አጫወተኝ ይሄ ሰውዬ። ሌሎቹንም ኢንጂነሮቹን አስተዋወቀኝና አዲስ አበባን በብዙ መልኩ መቀየር እንፈልጋለን አለ። ይሄ ነው የገባኝ እኔ ዶክተር አብይን ኪሳቸው ውስጥ እንዳስገቡና እነሱ የፈለጉት እንደነገረኝ ከእንጦጦ ይጀምርና እንጦጦ ወንዝ አለ። ወንዙን ተከትሎ ያሉት በጠቅላላ ቆሻሻ የሚባሉት፣ አሁን እነሱ ያሉት ቆሻሻ ግን ብዙ ኢትዮጵያኖች የሚኖሩበትን አካባቢ በጠቅላላ አፍርሶ ማጽዳት እስከ የድሮ ሀገር አስተዳደር የሚባለው ወይም የሀገር ግዛት ሚኒስትር አጠገብ ጎርደሜ የሚባል ወንዝ አለ። እዛ ድረስ ያለውን ማጥራት ይፈልጋሉ በመጀመሪያ ደረጃ። ይሄ አንድ ነው። ሁለተኛ ድሮ አምስተኛ ፖሊስ ጣቢያ የሚባለው ሆቴል ዲ አፍሪካ አካባቢ ያለውን እሱም ደግሞ ቀስ ብለን ከሜክሲኮ አካባቢውን እያጠራን ስንመጣ ይሄኛው shanty town ነው፣ እሱ ነው የሚለኝ። ይሄ እንዳውም ሶዌቶ ነው፣ አያስፈልግም፣ ግን የህዝብ ቁጥር ስላለው ብዙ አሁን አንቸኩልበትም፣ ግን ወደፊት ይሄንንም እናጠራለን የሚል ነው። ይሄ አምስተኛ ፖሊስ ጣቢያ ያለበት ቦታ በአብነት አድርገህ እንደዚህ ዞር ስትል መርካቶን ይነካል፣ መርካቶን ይነካል። መርካቶንም ይፈልጋሉ። እኔ እንደሚመስለኝ አሜሪካን ግቢንም እንደዛ አድርጎ በሰባራ ባቡር አድርጎ እንደዛ አድርጎ ያንንም area አፈራርሶ ለራሳቸው ሪዞርት ሆቴሎች ምናምን ምናምን መገንባት ይፈልጋሉ። ይሄንን ነው እንግዲህ ብልጭልጭ ገንዘብ እየሰጡ የሚያስፈርሱት ያሉ። እነዚህ ግን area ዎች የድሮ የአዲስ አበባ historical area ዎች እና አዲስ አበባ ተስፋፍታ የተሰራበት ከእሪ በከንቱ ጀምረ ይህንን ሁሉ ይዘ ወደ እስከ ሶማሌ ተራ ድረስ ያለው፣ አልፈህ ደግሞ በበነን አድርገህ በአትክልት ተራ አድርገህ ጣሊያን ሰፈርና ሰበራ ባቡር የሚባለው፣ በታች በኩል ደግሞ ከጊዮርጊስ በኩል ድሮ ሀገር ፍቅር ያለበት ዶሮ ማነቂያ የሚባለው ምናምን ምናምን ይህንን እንዳለ ነው ማፍረስ የሚፈልጉትና መሬት ላይ ማስቀመጥ የሚፈልጉት። መስጊድ ካለ ይተውታል፣ ቤተክርስቲያን ካለ ይተውታል። ሁለተኛ ለ highway መንገዶቹን ሰፋ ያለ መንገድን መስራት ይፈልጋሉ። ያንንም ለማስፋፋት ይፈልጋሉ። ያደረጉት ምንድነው? Incrementally ነው የሰሩት። በመጀመሪያ ደረጃ በእነሱ አመለካከት የ demographic change ን ይፈጥርልናል። እነዚህ ድሮ የዛሬ 80 ዓመት 90 ዓመት እዛ የሰፈሩ ሰዎች በአብዛኛው ደግሞ በጣም ገቢያቸው ዝቅተኛ የሆኑ፣ የራሳቸው እድር የነበራቸው፣ የራሳቸው እቁብ የነበራቸው፣ እኔ ትዝ ይለኛል በጠቅላላ ከራስ መኮንን ድልድይ ፊት ለፊት በወንዙ ዳርቻ እስከ ላይ ድረስ ሲኖሩ የነበሩት ቤታቸው ፈርሶ አንድ ፈይሰል የሚባል ልጅ መጥቶ በመኪና ይዞን ጋሽ መሐመድ እና በራስህ እየው አንተ ራስህ፣ እኔ ያን ቀን እንደተሸማቀቅኩ ልነግርህ አልችልም። ሽማግሌዎች፣ አሮጊቶች፣ እናቶች four generation five generation ነው እዛ የተወለዱት መሳይ እና ተሰባስበው እየየ ብሎ ያለቅሳሉ። እና አንደኛውን አሮጊቷን እማማ ምንድነው የመጡ በተኛንበት በቡልዶዘር ነው ያፈረሱብን። አሮጊቷ ከቤቱ መፍረስ ይልቅ እድራችንን አፈረሱ፣ እቁባችንንም አፈረሱ። በየቦታ አንዱ ወደ ሰሜን፣ አንዱ ወደ ደቡብ፣ አንዱ ወደ ቀኝ፣ አንዱ ሆኖ የወረወሩን የነበረን ትስስር የድሮ አብሮ ራሳቸው ሰው ሲሞትባቸው አብሮ የሚቀብሩ፣ የራሳቸው ማስታወሻ አንድ ላይ ያላቸው፣ ያን in fact ዘመዳሞች ናቸው ማለት ትችላለህ የሰፈር ሰው በመሆናቸው። እና እዛው ተጋብቶ ልጅ አንደኞቹ አራተኛ generation አምስተኛ generation የደረሱ ናቸው። እንደሚመስለኝ ሁለት ነገር ወይንም ሶስት ነገር በአንድ ጥይት እንመታለን የሚል የብልጽግና አመለካከት አለ። አንድ አዲስ አበባ ላይ ያለውን የ demographic situation ይህንን ተጠቅመን እንቀይረዋለን። ይህንን በአንድ ቦታ እየተሰካላቸው ከከተማው ውጪ ዳርቻ ላይ ውሃ በሌለበት ቦታ፣ ምን በሌለበት፣ ኤሌክትሪክ በሌለበት ቦታ እነዚህ ወንድሞቻችንና እህቶቻችን ቤተሰቦችን ይወረውራሉ። አሁን ግን seriously ነገሩ እየተጠጋ ወደ ቦምቡ ወደሚፈነዳው ክፍል እየገቡ ነው። ይሄ ቦምብ ግን እነሱ ላይ ነው አሁን የሚፈነዳው። ይሄ ቦምብ ጠንካራ ቦምብ ነው። ከሌላው እሪ በከንቱ ካባረርካቸው ወያኔ ያኔ ለሸራተን ብሎ እንዳባረራቸው ይገርምሃል። ያ ቤተ መንግስት ከተሰራ ጀምሮ እዛ እሪ በከንቱ አካባቢ ሲኖሩ የነበሩ እኔ ልጅ ሆኜ እዛ ሰፈር ኳስ እጫወት ነበር። የነበሩት ከ palace ኡ ጋር ሲሰሩ የነበሩ ናቸው። ግማሹ አባቶቻቸው እዛ ጠጅ በጥባጭ የነበሩ፣ አንዳንዶቹ ደግሞ እንጀራ የሚያቀርቡ፣ አንዳንዶቹ ምናምን እንደዛ ነው። በተርታ ነው የሰፈሩት። እኔ እንዳውም some families አውቃለሁ በተርታ እንዴት እንደሰፈሩና እዛ እንትን እንዳሉ። እነሱ ወያኔ ላላሙዲ ተብሎ በስመ ሸራተን በቡልዶዘር ነው አባሮ አሁን ባዶ ሜዳ ሆኖ መናፈሻ የሆነው። ይሄ ያ ቴክኒክን የተመረኮዘ አሰራር ነው። አንተ ከተማህን አሳምራለሁ ስትል መጀመሪያ የህዝብህን ገጽታ ስታሳምር ነው። እነዚህ አገራቸው ነው መኖር አለባቸው። በሀገራቸው ውስጥ በልጽገው ከችግር አውጥተህ ለነሱ ፕላን አድርገህ ቤት ሰርተህ ውሃ አቅርበህ electricity አቅርበህ ትምህርት ቤት ከፍተህ ክሊኒክ ከፍተህ የምታደርግ ቢሆን ኖሮ እሰየው Nobel Prize እንዳውም ጨምረን እንሰጠው ነበር። ግን እነዚህ የማይቆጠሩ ኢትዮጵያኖች ብሎ ነው የደመደሟቸው። እነዚህ አላስፈላጊ ትርፍ የሆኑ ኢትዮጵያኖች፣ can you imagine፣ ትርፍ ትርፍ ናቸው። ለነሱ የማይለቀስላቸው ነው። ማንም ሰው ቤቱ ሄዶ አዝኖ አያለቅስላቸውም በሚል ግምት እዚህ ጋር አያይዞ የ demographic መቀየር፣ እኛ የምንፈልጋቸው ሰዎች መስፈር አለባቸው፣ መበታተን አለብን። ይሄ ደግሞ የሚያሳያቸው አንደኛ ምናልባት አንድ ቀን አመጽ ይመጣብናል የሚል የራሳቸው ፍራቻ ስላላቸው ነው ይሄን ያደረጉት። ግን አሁን ይሄንን ሁሉ እየጨረሱ ከለገሃር ከሜክሲኮ አደባባይ ምናምን ምናምን አሁን ወደ መርካቶ እየተጠጉ እየመጡ ነው ያሉት። መርካቶ ግን የራሱ ህልውና ያለው፣ የራሱ ሳይኮሎጂ ያለው፣ የራሱ ትልቅ የ economic ትስስር ያለው፣ ቋንቋ የማያውቅ፣ ባህል የማያውቅ፣ ማለቴ በቋንቋ የማይከፋፈል፣ በሃይማኖት የማይከፋፈል፣ በአንድ market እድሜ ልኩን ተጠባብኖ ሲሰራ የነበረ፣ አብሮ ሲኖር የነበረ፣ ጎረቤት የነበረ፣ አብሮ ሲቀብር፣ አብሮ ሰርግ ሲደግስ የነበረ ትልቅ የኢኮኖሚ ክፍል ነው። ይህንን የኢኮኖሚ ክፍል እነካለሁ ማለት በራስህ ላይ ትልቅ ትልቅ እሳተ ገሞራ መጠምጠም ነው። እኔ እንዳውም ምናልባት ይሄ ከእግዚአብሔር የመጣ ጸጋ ነው ወይ ሞላ ኢትዮጵያን ሕዝብ ሊያስታርቅና ሊያቀራርብ የሚችል ሊሆን ይችላል። መርካቶን እነካለሁ ብሎ እሱ ራሱ ገደል ውስጥ ሊገባ ይችላል ስርዓቱ። ስለዚህ ምናልባት እኛ አሁን አተኩረን ይህንን የመርካቶን ሁኔታ በመደባዊ ይዘቱ፣ በቋንቋዊ ይዘቱ፣ ሌላ ቦታ ላይ አንዱን ቋንቋ በአንዱ እያጣላ፣ አንዱን ክፍል በአንዱ እያጣላ፣ አንዱን እያስጠላ፣ አንዱን እንትን እያልክ መጫወት ትችል ይሆናል። ምክንያቱም minority ዎች ናቸው፣ ትንንሾች ናቸው። መርካቶ ግን በጣም ትልቅ ቦታ ነው።
እንደ ፕሮፌሰር መሐመድ ሀሰን፣ ይሄ አሁን የመርካቶ ነጋዴዎች የጀመሩት ሱቅ የመዝጋት አድማ አሁን እርስዎ ወዳሉት አጠቃላይ ህዝባዊ እምቢተኝነት፣ ህዝባዊ ንቅናቄ ሊያመራ ይችላል ወይ የሚለውንም ማንሳት ነው። እንግዲህ የኢትዮጵያ ህዝብ 1001 ምክንያት አለው ህዝባዊ እምቢተኝነትን ሊያቀጣጥል። ከየትኛውም ሀገር በላይ ኢትዮጵያ ውስጥ ያለው ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ጭቆና ከሚገባው ከገደቡ አልፏል። ምክንያቶች አሉ፣ ግን እስካሁን ህዝቡ ንቅናቄ ሲያደርግ አናይም። ብዙ ምክንያቶችን ልንጠቅስ እንችላለን። አሁን የመርካቶ ነጋዴዎች የመጣ ይምጣ፣ ከዚህ በላይ ምንም ሊመጣ አይችልም ብለው ሱቃቸውን መዝጋት ጀምረዋል። በጉልበትና በኃይል እያስፈራራ አገዛዙ ሊያስከፍታቸው እየሞከረ ነው። ምናልባት ዛሬ ያለው መረጃ ትክክለኛውን እየተከታተልን እንገኛለን። አዳነች አቤቤ እየወሰድን ያለው እርምጃ ትክክለኛና ተገቢ ነው። ፊት ለፊት ያሉትን ብቻ ነው እኛ የምናውቃቸው። ከፊት ለፊት ያሉ ከበስተጀርባ ህገወጥ ነጋዴዎች አሉ። ሀገርን ይጎዳል። ግብር ስለማይከፍሉ ሀገርን እየጎዳ ነው። እነሱ ላይ ዘመቻ ከፍተናል ብላ ዛሬም ገልጻለች። በትክክል ህገወጥነት ትክክል አይደለም። እሱን ለማስታረቅ ወይም ደግሞ እሱን በግብር ስርዓት ውስጥ ለመክተት የሚደረገው እንቅስቃሴ ከአንድ መንግስት፣ ትክክለኛ ከሆነ መንግስት፣ ኃላፊነት ከሚሰማው መንግስት የሚጠበቅ ነው። ግን ይሄ መንግስት ኃላፊነት የሚሰማው ነው ወይ? ለብልጭልጭ ፕሮጀክቶች ይህን ያህል የተጨነቀና የተጠበበ፣ ሀገሪቱ በእሳት እየነደደች ከዳር ከጫፍ እስከ ጫፍ ቀውሶችና ነውጦች በበዙበት ሁኔታ አዲስ አበባ ላይ ብቻ ተገድቦ ለዛውም የኮሪደር ውበት እየሰራ ያለ መንግስት ስለ ግብርና ታክስ አይከፍሉም ይከፍላሉ ብሎ የሚጨነቅና ለዛ ትኩረት ሰጠው ቢል ማን የሚቀበለው አለ? ይሄ ግብር የሚከፍለው፣ ካሳ የሚከፍለው፣ የተለያዩ ክፍያዎችን ለመንግስት ግዴታውን የሚወጣው የህብረተሰብ ክፍል የሚያየው ነገር የለም። ጨለማ ውስጥ ነው የሚኖረው። ውሃ አያገኝም፣ ይደበደባል። በፖለቲካው በጭቆናው የትየለሌ ነው። እንዴት ነው ግብር የሚከፍለው? ግብር ከፍለው እነዚህን አገልግሎቶች፣ ሌላው ቀርቶ ነፃነቱን የሚተነፍሰውን አየር እንኳን በአግባቡ መተንፈስ የማይችል ከሆነ የእነዚህ ሰዎች እንዲህ አይነቱን እርምጃ እንዴት ህጋዊ ነው ብሎ ሊቀበል ይችላል? መጀመሪያ እነሱ ህጋዊ ሳይሆኑ። እስቲ መርካቶ ላይ ያለውን እንቅስቃሴ ወደ ሊያመራ ይችላል?
በጣም ጥሩ። እኔ ከአንድ ድሮ ከተከሰተ ሁኔታ ጋር አያይዤ ነው ልገመግም የምፈልገው። አየህ፣ አሁን ያለው መርካቶ ላይ ያለው ሁኔታ ቋንቋ የለውም፣ ሃይማኖት የለውም፣ ነገድ የለውም። ሁሉንም የሚነካ ነው። የሁሉንም ጉሮሮ የሚነካ ነው። በመደብ ከፋፍዬ ድሃውን ተለጣፊ ሱቅ ያለውን attack የማደርገው የምትለው ይህ ጭንቅላት የሚገባ አይደለም። ተለጣፊ ሱቁ ላይ የሚሰራው ሰውዬና ቤተሰቡ ከትልቁ ግብር ከሚከፍለው እና ትንሽ ሱቅ ካለው ጋር ግንኙነት አለው። Simultaneously አብሮ ነው የሚሰሩ። ይሄ የ economic situation የተፈጠረበት ምክንያት እዛ ሀገር ውስጥ የነበሩት ስርዓቶች በደንብ ማስተናገድ ስላልቻሉና ራሳቸው ነጋዴውንም በተደራጀ መልኩ ደህና ቤቶች ሰርቶ፣ የራሱን ሱቅ አስተካክሎ፣ ወይ መንግስት ደህና አፍርሶ ቤቶች ሰርቶ አከራይቶ ታክሲውን እንትን የሚልበት፣ እነዚህ ደግሞ መለሰኛ እንትን ያላቸውን ትንንሽ ሱቆች ወይንም ምናምን አድርጎ መፍጠር ይችል ነበር። ምንድነው የሆነው? መርካቶን መቆጣጠር በጣም important ነው ለማንኛውም ኢትዮጵያ ውስጥ ለሚመጣው ስርዓት። ምክንያቱም ልቡ ነው፣ እምብርቱ ነው። እሱ የሚኖርበት፣ የሚተነፍስ፣ የኢኮኖሚ ገንዘብ የሚያገኝበት ቦታ ነው። ትልቁ ገንዘብ የሚመጣው ከመርካቶ ነው። ስለዚህ ምንድነው የሚያደርገው? ወያኔ ጊዜ የነበረው ሁኔታ የራሳቸውን የወፈሩ ትግሮች ለመፍጠር በንግድ ልምምድ የሌላቸው ሰዎች ከበርበራ በወታደር መኪና እቃ ይጭናሉ፣ ላፕቶፕ ይጭናሉ፣ ምን ይጭናሉ፣ ያለውን ሁሉ ያወርዱና የ defense ነው ብሎ ይዘጉታል። ምንም ፊናንስ አያዩም፣ ማንም ቀረጥ አይከፍሉም። ተነስቶ ከበርበራ አዲስ አበባ መጥቶ መርካቶ ነው የሚራገፈው። መርካቶ ላይ ደግሞ ቀረጥ ያለው፣ ሊቼንሳ የሚከፍል፣ ሊቼንሳ ያለው ብዙ ከጉራጌ ተወላጅ የሆኑ ነጋዴዎች አሉ። ሲያዩ ቀረጥ የሚከፍሉት እነሱ፣ እቃው ምንም ቀረጥ ያልተከፈለበት በርካሽ ከነሱ ዋጋ በቀነሰ መልኩ ነው የሚሸጠው። Protest አደረጉ። Protest ቢያረጉ፣ ቢጽፉ፣ ቢጩሁ፣ ለነ ተፈራ ዋልዋ ሁሉ ደብዳቤ ጽፈው ነበር። እባካችሁ እያለቅን ነው፣ በኪራይ መክፈልም አልቻልንም። እዚህ ህገወጥ የሆነ ንግድ እየተሰራ ነው ቤታችን ላይ፣ ፊታችን ላይ። መንግስት ምን እያደረገ ነው? መንግስትማ ምንም የንግድ ልምድ የሌላቸው፣ ጡት የሚያጠባቸው አዲስ ነጋዴዎች አንዴ ሲፈልግ ከባንክ ገንዘብ ይሰጣቸዋል። ከዛ ወዲህ ይሄ የኢትዮጵያ ኢንዱስትሪ ላይ በቦርድ እነሱ ስለሚያስተዳድሩ፣ ለምሳሌ አንድ example፣ እኔ የማውቀው ሰውዬ ከስዩም መስፍን ነፍሱን ይማረውና 10 ሚሊዮን ኩንታል ስኳር ተፈቀደለት እንዲገዛ። ይሄ ሰውዬ አንድ ሳንቲም በኪሱ የለም። መጥቶ እዛ መርካቶ ነው በእያንዳንዱ ኩንታል ላይ 1 ብር ጨምርና እኔ ይሄን እሸጥልሃለሁ ይለዋል ለሰውየው። በእንደዛ ነው ሀብታም የሆኑ። መጨረሻ ላይ ነገሩን ጠቅለል ለማድረግ ቅንጅት ሲቋቋም እነዚህ ጉራግኛ የሚናገሩ ጉራጎች ነጋዴዎች በጣም ተበሳጭተው አቤቱታቸውን የሚሰማ ሲያጡ ለቅንጅት ገንዘብ ያዋጣሉ። ይህንን መረጃው ይደርስበታል። መረጃው ከደረሰበት በኋላ ለመለስ ዜናዊ ለቀድሞ ጠቅላይ ሚኒስትር ይቀርብና ቅንጅት ከተመታ በኋላ አዲስ ስም ተለጥፎባቸው ተለጣፊ ነፍጠኛ ተብሎ ከናዝሬት ጀምሮ ካሉበት ቦታ በቡልዶዘር ይሄ ጉራግኛ ተናጋሪውን businessman አፍርሰው አባረሩት። ያኔ ነው እንደውም የካሱ ኢላላ position ም ወደ ታች ያወረዱት። አሁን ግን ያለው ሁኔታ ካሱ ኢላላን የሚመለከት አይደለም። የአንድ ህብረተሰብ ክፍልን የሚመለከት አይደለም። እዛ ነጋዴ የሆኑት ከሁሉም የተውጣጡ፣ የተለያዩ ቋንቋ የሚናገሩ፣ የተለያዩ ሃይማኖት ያላቸው የራሳቸው ህልውናና ጥቅማቸውን ለማስጠበቅ መነሳታቸው አይቀርም። መደባዊ character ይዞ ይመጣል። ራሱ የቀን ሰራተኛው መርካቶ ሲኖር ነው እሱ መኖር የሚችለው። ስለዚህ ሰንሰለቱ ብዙ ነው። ሴትየዋ የመርካቶን ሰንሰለት መረዳት ስለማትችል፣ sociological makeup ኡ ምን እንደሚመስል ማንበብ ስለማትችል፣ ልክ እንደሌላ ቦታ ቤቶች እንደሚያፈርሱት አይነት እናፈርሳለን የሚሉ ከሆነ ማዕበል እየቀሰቀሱ ነው። ማዕበሉ መምጣቱ አይቀርም። ምናልባት ይሄ ማዕበል ተነስቶ ከመጣ ሞላ ኢትዮጵያን ህዝቦችንም የሚያቀራርብ ሊሆን ይችላል። በተለይ አዲስ አበባ ላይ እንትን ብሎ መደባዊ character ኡን ይዞ የስርዓቱን ሌብነትና የስርዓቱን ዘግናኝ አሰራርን ገልጾ ወደ ውጭ ላወጣ ይችላል ብዬ ገምታለሁ። ስለዚህ መቀጠሉ አይቀርም። ምክንያቱም እነሱም አያቆሙም፣ contract አድርገዋል። ይህንንም አካባቢ ይፈለጋል። ቀስ ብሎ በስመ ጽዳት በስመ እንትን እዛ ያለውን የ economic እንትን ማባረር ነው። ሌላ ምንድነው ሊያደርጉ የሚፈለጉ መርካቶ ለሚለው ሁለተኛው point ነው። መርካቶን በ modern mall መገንባት አለብን ነው። Modern mall ማለት በጠቅላላ መርካቶ ላይ ሲጠቀም የነበረ ወይም ሲነግድ የነበረ አብዛኛው ክፍል 80% የሚደርሰው ይባረራል። Income ኡ የለውም፣ ገንዘቡ የለውም። ትልቅ ሞሎች መጥቶ እዛ ቢሰሩ ከዛ ወዲህ ሱቆቹ በጣም ውድ የሚሆኑበት ምናምን ምናምን የሚሆኑበት የጥቂት ሰዎች የመጻደቂያ market ለመፍጠር ይሄ የምታዩ ትልልቅ ሞል ኤሚሬትስ ውስጥ ላይ የምታዩ ሌላ ቦታ ላይ የምታዩ ትልቅ መርካቶ ላይ እንደዛ እንትን አድርጎ ከጥቂት ከፍተኛ ባለሀብቶች ጋር አዛምዶ አንድ ላይ ለመስራትና እዛ ያለውን ሳምቡሳ የምትሸጠውን ሴትዮ፣ ሊስትሮ፣ የቀን ሰራተኛው፣ ደላላው፣ በምናምኑ ታክሲው ምናምን ምናምን እንዳለ ተባረው ከከተማ እንዲወጣ ነው የሚፈለገው። አንዴ ያንን ቦታ ከለቀቀላቸው በኋላ እነሱ የሚፈልጉትን እንትን አድርጎ ቢፈልጉም አንወርን መስጊድ አፍርሰው ትልቅ ሌላ ቆንጆ መስጊድ ለማስመሳልም እዛ ፊቱ ላይ ሰርቶ እዛ አካባቢ በጠቅላላ አዲስ ዱባይ ወይ አዲስ ዱባይን የምትመስል ብልጭልጭ ነገር ለመስራት ነው የሚፈልጉት። ይሄንን የመርካቶ ህዝብ መገንዘብ አለበት። አሁን ነው መታገል ያለበት። አሁን ነው ለህልውና መነሳት ያለበት።
እንደው ፕሮፌሰር መሐመድ ሀሰን የሚቀርቡ ምክንያቶች አሉ። አዎ አሁን የሚባለው ነገር ትልቅ ሞል ሲሰራ ዘመናዊ ሲሆን የሚያምር ነገር የሚጠላ የለም። ግን የልማት የመጨረሻ ግቡ የሰው ልጅ ህይወት መቀየር ነው። የጥቂቶችን ሳይሆን የብዙሃኑን። አዎ በዚህ አካሄድ አብዛኛው የኢትዮጵያ ህዝብ ይጎዳል እንጂ አይጠቀምም። ምክንያቱም ጥቂቶች ብቻ ከፍ ብሎ ምክንያቱም ኢትዮጵያ ታሪኳ የሚታወቅ ነው። በአንድ ጊዜ እዚህ ደረጃ ላይ ትድረስ ተብሎ ሱሪ በአንገት አይነት አካሄድ መሄድም አይቻልም። ይሄ የእጅ አዙር የኢኮኖሚ ወረራ ነው። የእጅ አዙር የፖለቲካ ወረራ ነው። የተባበሩት አረብ ኤሚሬት መሬቷ ትንሽ ነው፣ በረሃ ናት። ገንዘብ ግን አላቸው፣ ሀብት አላቸው። ስለዚህ በእጅ አዙር ኢትዮጵያን ቅኝ እየገዙ ነው የሚለው የአንዳንድ ሰዎች ስጋት አሁን እግር አውጥቶ ኢትዮጵያ ላይ እየተራመደ ነው። ቢሾፍቱ ደብረ ዘይትን አብዛኛውን አካባቢ አሁን እያስለቀቁ ነው፣ ለነሱ ነው የሚሰጠው። አዲስ አበባ አብዛኛው አካባቢ ለነሱ ነው የሚሰጠው። ለነሱ ለጠበባቸው ለዛ ለሀገራቸው መሬት እንደ ልባቸው ከአየሩም ከመሬቱም የሚጠቀሙበት ሁኔታ ነው አብይ እያመቻቸ ያለው። በማን? በኢትዮጵያውያን ስጋና ደም አጥንት በተገነባች ሀገር ላይ ይሄ ወረራ አይደለም ወይ? ለዚህ ነው የአማራ ክልሉን ጦርነት እነ ተባበሩት አረብ ኤሚሬት በገንዘብ የሚደግፉት፣ ለድሮን ጥይት በየጊዜው ገንዘብ የሚያቀርቡት ወደው አይደለም። ምክንያቱም የፋኖ ግስጋሴ የእነሱን ህልም አዲስ አበባ ላይ ተክለው ሌላውንም የኢትዮጵያ አካባቢ ለመቆጣጠር ያሰቡትን ህልም የሚቀጨው አንድም የፋኖ ግስጋሴ ነው። ለዚህም ነው ከአብይ በላይ የፋኖ ትግል እንዲቀጭ፣ የፋኖ ኃይል እንዲደመሰስ የተባበሩት አረብ ኤሚሬት እየሰሩ ነው ያሉት። ይህንን በደንብ ተረድተናል ወይ? ለምንድነው ግልጥልጡ ማይነገረው? ይቺ ሀገር ከጀርባ ኢትዮጵያን ልትቆጣጠር ከጫፍ ደርሳለች። አብይ አህመድ ቅጥረኛ መንግስት ነው፣ ቅጥረኛ መሪ ነው። ስለ ኢትዮጵያውያን አይደለም አሁን እሱ እንደዚህ ቀን ከሌሊት የሚለፋው። ኢትዮጵያን በእጅ አዙር የተባበሩት አረብ ኤሚሬትና የሌሎች ሀገራት ጥገኛና ምንድን ነው የሚባለው የነሱ የእጅ አዙር ባለቤት ሊያደርጋት ነው። በዚህ ልክ ተረድተናል ወይ? በአብይ ዙሪያ አሁን እንደነ ብርሃኑ ነጋ እንደነ ዳንኤል ክብረት ይሄንን ነገር ልክ ኢትዮጵያ ተራማጅ መሪ እንዳገኘች፣ እንደውም ከቱርኩ አንድ የለውጥ መሪ ጋር ነው ብርሃኑ ነጋ ያወዳደረው አብይን። ማነው ዳንኤል ክብረት ደግሞ አብይ ማለት ፀሐይ ነው፣ ዙሪያውን ይሽከረከሩታል እንጂ አያገኙትም አይደርሱበትም አለ። እንደዚህ አይነት መመጻደቅ፣ እንደዚህ አይነት ሁኔታ ወዴት ሊያደርሰን ይችላል? በዙሪያ ያሉትም አብረው ነው የደነቆሩት፣ አብረው ነው የዚህ አጠቃላይ ፕሮጀክት ደጋፊ ብቻ ሳይሆኑ ወጥተው በህዝብ ላይ በተለያዩ የቴሌቪዥን መድረኮች ላይ የወጡ ይህንን ነገር ቀለም የመቀባት ስራ እየሰሩ ነው ያሉት። ስለዚህ በዚህ ልክ ተረድተናል ወይ? እየሆነ ያለውን ከጀርባ ያለውን ሴራ፣ አጠቃላይ ኢትዮጵያ ላይ የተዘረጋውን ወጥመድ ተረድተን ነው ወይ እየተንቀሳቀስን ያለ ነው? እንደው ፕሮፌሰር መሐመድ።
አልተረዳንም። በመጀመሪያ ደረጃ የመሬት አመራርና የመሬት ካፒታሊስቶች ኢትዮጵያን የሚያዩበት መነጽር ራሱ መረዳት ያስፈልጋል። ምክንያቱም እነሱ ሌሎችም ቦታ ላይ invest አድርገዋል፣ ካይሮም invest አድርገዋል፣ malls ፈጥረዋል ምናምን፣ ግን ሰው አፈናቅለው አይደለም። አንድ ግብፃዊ ተፈናቅሎ መንገድ ላይ እሱና ልጆቹ እየለመኑ ትልቅ ሞል ፊቱ አልተሰራም። ያውቃሉ እንደማይቀበል፣ ህዝቡም እንደማይቀበል ያውቃሉ። ስለዚህ sensitive ናቸው፣ ባህሉና ሳይኮሎጂውን ያውቃሉ። ኢትዮጵያ ላይ ግን ያላቸውና የተነገራቸው information የተሳሳተና ንቀትም አለው። ስርዓቱም ራሱ ህዝቡን ስለሚንቅ ንቀትም አለው። የሚያዩትም እነሱ ያስቀመጧት map አለ። እነዚህ map ላይ የሚኖሩትም ሰዎች አብዛኛዎቹ economically የተዳከሙ፣ በብዙ ሁኔታ ምክንያት እዚህ ላይ የደረሱ፣ ሲባረሩና ሲፈናቀሉ elite የሚባለው ወይንም ደግሞ የኢትዮጵያዊ ነኝ የሚባለው ከረባት የለበሰው ሲያጉረመርም አይታይም። ምንም አይነት የ class solidarity ከነዚህ ሌሎች ኢትዮጵያኖች ጋር ትስስር የለውም። እሱ ያቺ ትንሽ ነገር ከተሰጠው እሱና ሚስቱና ልጆቹ ከኖሩ ዓለም ቢቃጠልም ጉዳይ አይደለም፣ ንቃቱም ሰፊ አይደለም። ሁለተኛው የእነዚህ ሰዎችን ፕሮጀክት በደንብ መርምሮ ምን ብሎ አጠገባቸው እኮ የቆሙ የማይገባው ደነዝ የደነዝ ማለት ነው። ይሄንን የምታነሳው አብይ አታቱርክ ነው ሲል አታቱርክ እኮ modern state የፈጠረ ነው። የቱርክን industrialization የገነባ ሰው ነው። ተርኪን ከወረራ አድኖ ቡልጋሪያና ግሪክ ወሮ አሸንፏቸው united የሆነ ግሪክ ሀገር Turkish ሀገር የፈጠረ ሰው ነው። ከአንካራ ተነስቶ በ1923 the most secular state የፈጠረ ቢኖር እሱ አታቱርክ ነው። እንዳውም አውሮፓ ውስጥ ሴቶች መምረጥ ሳይችሉ ሴቶች የሚመርጡበት ሀገር በ1923 በፈጠረው ህገ መንግስት የሰራ ሰው ነው። አታቱርክን እንዴት ነው ብርሃኑ ነጋ ከአንድ እዚህ ግባ መንደረኛ ከበሻሻ ያመጣ ሰው ጋር compare ሊያደርግ የሚችለው? ይሄ የሚያሳየው ሰውየው በሆዱ የሚያስብ፣ ጭንቅላት የሌለው፣ ምሁር ያልሆነ፣ ዝም ብሎ አሽከር ሆኖ ለመኖር የሚፈልግ ሰው ነው። ያሳዝነኛል። ከአንድ ምሁር እንደዚህ ከአፉ እንደዚህ አይነት ቋንቋ ነገም እኮ ቢስማርክ ነው ሌላ ነው፣ ሌላ ምንም አይደለም። ጥያቄው ኢትዮጵያዊው ኢትዮጵያ ውስጥ ዋጋ አለው ወይ? ዋጋው ምንድን ነው? አንድ ኢትዮጵያዊ ሰው፣ አንድ ኢትዮጵያዊ ሴት ዋጋቸው ምንድን ነው? በሀገራቸው ውስጥ ከድንጋያቸው ያነሰ ነው? ሰው ናቸው። ምንም መብት የላቸው። ከቤታቸው ይባረራሉ። ሲኖሩበት የነበረው እንትኖች ቆሻሻ ነው ብለህ አንተ በቡልዶዘር የምታባርር ከሆነ ለራስህ ህዝብ ምንም አይነት የማታስብ ነው። ግን ሁለተኛ ራሱ እንዳልከው ንቀት፣ ከንቀትም አልፎ ተርፎ የጎሳ ስሜትን ነው የምታሳየው። እነዚህ አማሮች ይሆናሉ፣ የምኒልክ ወታደር ነበሩ፣ የምኒልክ ወታደር ልጆቻቸው ይፍረሱ፣ ይጥፉ ምናምን የሚል ራሱ የዘረኛ አመለካከት፣ ልክ እንደ አፍሪካኖቹ ጥቁሮቹን ሰብስቦ ባንቱስታን የሆነ አካባቢ ላይ እያስገቡ ሴቶቻቸው ብቻ ልጆቻቸው እንዲያሳድጉ እንዳደረጉት፣ እነዚህ ደግሞ አማርኛ የሚናገሩ ምን የሚሉ የምኒልክ ቅሬቶች እያልክ የምታባረር ከሆነ በመጀመሪያ ደረጃ የኢትዮጵያዊ መሰረት በህግ ላይ ያለውን መሰረት ታፈርሳል። ይሄ የሀገሪቷ መፍረሻ መንገድ ላይ የያዘች ሀገር ነች። ሁለተኛ አሁን ወደ መርካቶ የመጡበት መርካቶ መውሰድ ይፈልጋሉ አረቦቹ፣ ኢማራቶቹ። መርካቶ ውስጥ ያለው ኢትዮጵያዊ ባለሱቁ ምኑ ወዛደሩ ምኑ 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 እነሱ ዘንድ ዋጋ የለውም፣ ይባረር፣ ከፈለገ ገጠር ይግባና እዛው ይሙት። እኛ ይሄንን አካባቢ መያዝ አለብን። Center ኡን ከቦሌ ጀምረ በለሀገር አድርገ በሜክሲኮ አደባባይ አድርገ አዙረ በአብነት ሆቴል አድርገ አምስተኛን ይሄ በደማርያም ወይንም ደግሞ ይሄ የ technical school ኡን ይዘ ሜክሲኮ አደባባይን ይዘ center ኡን ይዘ ፒያሳን ይዘ ጎርደሌ ወንዞቹን እንደዚህ ካዛሊ ዳቦ ቤትን ይዘ እኔ ሰውየው ነው ያጫወተኝ። ይሄንን በጣም fertile የሆነ ቆንጆ ቦታ ላይ ወደ ጥሩ ፓርክ፣ በጣም ጥሩ የቱሪስት ሪዞርት፣ ሆቴሎች የሚሰሩበት፣ እነሱ ሀገር ላይ ሲሞቃቸው ቀስ ብሎ 800 ሺህ 1 ሚሊዮን people እየበረረ አዲስ አበባንም airport አስፍተ እዛ አምጥቶ እዛ ውስጥ ጥሩ አየር፣ ጥሩ ምግብ እየበሉ፣ organic እንትን እየበሉ እንዲኖሩ ነው የሚፈለገው። ለሀገሪቷ ገንዘብ በዚህ እናመጣለን ነው የሚሉት። እዛ የሚኖረው ግን መፈናቀል አለበት። Not only that፣ ከነገረኝ ነገር አንዱ በባጅ ነው የምትገባው ወደፊት። ባጅ ቁጥር ያለው ነው። እዛ ውስጥ ለምትሰራ ከሆነ፣ የቤት ሰራተኛ ከሆንክ፣ ሹፌር ከሆንክ ምናምን የምትገባው እንደ ካምፕ ማለት ነው። የተለያዩ ካምፖች ማለት ነው። መሳይ ወንድሜ፣ የተከፋፈሉ እንትን አንዳንድ ነው residential የሆኑ ትልቅ ቪላዎች የሚሰሩበት፣ fountain ያለው ትልቅ ሆቴልና ሞል ያለው፣ በዛ በኩል ደግሞ አፓርትመንቶች ምናምን ዲዛይን አድርገው ነው የመጡት። ለዛውም ይህንን ዲዛይን ያደረገላቸው የጣሊያን ኩባንያ ነው። ይሄ አሁን በየቦታ ለአብይ የሚሰሩት የጣሊያን ኩባንያ ነው። Directly የሚከፍለው እሱ አይደለም፣ ኢማራቶች ናቸው directly የሚከፍሉት እና contract ኡ ከኢማራቶች ጋር ነው የተሳሰረው። ሁለተኛ point እዚህ ላይ ማንኛውም ኢትዮጵያዊ እንዲያውቅ የምፈልገው ምንድነው፣ የራሱ Republican Guard የሚባለው ደሞዝ የሚከፍሉት ኢማራቶች ናቸው። ትዕዛዝ የሚሰጡት ኢማራቶች ናቸው። አንዳንድ ጊዜ እሱ ራሱ እምቢ ይሉታል Republican Guard ኦች። ስለዚህ ሀገሩን ተቆጣጥሯል። ሰሞኑን ወደ 30 ነው 40 ይሄ bullet proof የሚባሉ ትልቅ መኪናዎች ለሱ ሰጥተውታል። እና ችግር ከመጣ እዛ ውስጥ ተደብቆ እሱም ቤተሰቡም ከቤት ጠፍቶ የሚደበቅበትን ሁኔታ ይሄን ሁሉ preparation አድርጎ ኢማራቶቹ mercenaries ይጠቀማሉ። Colombian mercenary ዎች ይጠቀማሉ። አሁን ሱዳን ውስጥም ከ Central Africa ከሌሎች አካባቢ እነዚህ ቅጥረኛ የሆኑ ድሃ የሆኑ $100፣ $200 የሚሰጣቸው አፍሪካኖችም ለ Rapid Deployment Force ኡ እየሰጡ ፋይናንስ እያደረጉ ነው ያሉት። እነሱ ኢትዮጵያ ፈረሰች አልፈረሰችም ጉዳያቸው አይደለም። እነሱ የሚፈልጉት ቆንጆ አየርን፣ እነሱ vacation የሚያደርጉበት፣ ርቀት የሌለበት፣ ከነሱ ከተማ ከዱባይ ሲነሱ በ2-3 ሰዓት ውስጥ አዲስ አበባ ቆንጆ የሆነችው አየር ላይ መጥተው ተዝናንተው ምን ብለው በልተው፣ አብዛኛው የኢትዮጵያ ሕዝብ ክፍል ሹፌር፣ አገልጋይ፣ አልጋ አንጣፊ ምናምን ምናምን፣ ልብስ የሚጠርግ ምናምን ምናምን አድርጎ ልክ እነሱ ብዙ አፍሪካኖቹና ኤዥያኖቹን አምጥቶ ሀገራቸው ውስጥ እንደሚያሰሩ ይህንን ኢትዮጵያዊ በትንሽ ደሞዝ ምናልባት ከሌላው በተሻለ ቀጥረው መሬቱን contract ነው ይዘው ነው እንትን የሚሉት። እነሱ የሚሉት ምንድነው? ይህንን contract እና ይህን ከሰራን insurance company ዎቹ አደጋም ቢመጣ insurance company ዎቹ ስለሚከፍል ምንም ብዙ ኢንቨስትመንት እና ብዙ ገንዘብ ላያስወጣን ይችላል። Insurance company ዎቹም አደጋ ለሚመጣው እንትን cover ያደርጋሉ የሚል እምነት አላቸው። ከዚህ ሁሉ ራሱ የዛ ሀገር መንግስት ህዝቡን አዋርዶ ራሱን አዋርዶ እዚህ ላይ መድረሱ ነው የሚያሳዝነው። የግድ አሁን ወንድሜ መሳይ ከመርካቶ ጋር ግጭቶች እየተስፋፉ መምጣታቸው አይቀርም። መጨረሻ ላይ እነሱ በተቻለ መጠን ለመከፋፈል ይሞክሩ ይሆናል። በቋንቋ ለመከፋፈል፣ በሃይማኖት ለመከፋፈል ሌላ ሴራም ሊሰሩ ይችላሉ። ውህደታቸውን አንድ ላይ ጠንክሮ እንዳይቆሙ የማይሰሩት ሴራ ይኖራል። እዛ sociological study ሊያደርጉ ይችላሉ። ማን ማን ነው የሚኖረው? ስንቱ ነው የሚጠግበው? ስንቱ ነው ባፍ ያለፈው ወደ ጺም ይሸጋገራል የሚለው ሶማሌ፣ ስንቱ ነው ደግሞ ካፍ ያለፈውን ጺማቸው ላይ ተሸጋግረው የሚበሉት ምንድን ናቸው? ብዙ obstacles አሁን መርካቶ አካባቢ እና አሜሪካን ግቢ ምናምን ፈራርሰዋል። እነሱ ተወስደዋል። ስለዚህ አሁን ቀስ ብሎ በመስጊዱ በስተጀርባ አድርጎ መምጣታቸው አይቀርም። ኢትዮጵያኖች መንቃት አለባቸው። ነጋዴዎቹ መንቃት አለባቸው። እንደ ነጋዴም አይፈለጉም። ሞል ነው የሚፈለገው፣ የፈረንጅ ዕቃ ነው የሚፈለገው። Produce እነሱ የሚያደርጉት ስኳርና ድንችና ምናምን ምናምን አይሰራም እዛ። እነሱ ትልልቅ ሞሎች፣ አራት አምስት ግዙፍ ሞሎች፣ የአሜሪካ ውስጥ የምታዩ ግዙፍ ሞሎች እንዲፈጠሩ፣ ምግቦቹ ምናምኖቹ ሁሉ ታሽጎ የሚመጡት ከውጭ ነው። ምናልባት አንዳንድ ጥራጥሬዎችን ከዛ ይገዛሉ እንጂ አብዛኛውን እነሱ ለራሳቸው market፣ ዱባይ ላይ ያለው ለራሳቸው market የሚበሉትን ዘይቤ ለመስራት ነው የሚፈልጉት። ኢትዮጵያኖች ከዚህ ላይ መንቃት አለባቸው። ይሄ modernization አይደለም፣ recolonization ማለት ነው። ይሄ ጭቆናን recolonize አድርገህ የ human resource ንም colonize አድርገህ ምትበትኖ በትነ ልክ እኮ እኛ ያስተማርናቸው ነገር አለ። እነዚህ የዚህ ሀገርና በተለይ በዛ አካባቢ ያሉት ሀገሮች ሴት ልጆቻችንን እየሸጥን ገረድ እያደረግን አይደለም? የኛ ሴት ልጆች አይደለም እንዴ? ልክ አውሮፕላን ማረፊያ ቤይሩት ሲደርሱ፣ ዱባይ ሲደርሱ፣ ምን ሲደርሱ ፓስፖርታቸው ተነጥቆ 48 ሰዓት እየሰሩ እግራቸው እስኪቀላ ድረስ ምናምን፣ አንዳንዶቹ እኮ ራሳቸውን ይገላሉ። መሳይ፣ ይሄንን ያሳየናቸው እኛ ክብራችንን አለማሳየታችን።
እኛ በሀገራችን ክቡር የሆን ሰው ነን፣ ከእናንተ ጋር አብረን መስራት እንፈልጋለን፣ ግን የሀገራችንን እንትን መስበር አትችሉም የሚል መንግስት አለመኖሩን ስለተገነዘቡ ነው እንደፈለጉ የሚያሽከረክሩ። ይኸው በሱ በኩል አይደለም እንደ መሳሪያውን ወደ ሱዳን የሚያስገቡት። እቺ ብልጭልጭ እኛ ላይ አሸዋ፣ አይናችን ላይ አሸዋ ለመወርወር የሚያደርጉት ነው። ስለዚህ መላው ኢትዮጵያዊ ከአሁን ጀምረህ ጥናትህን አጥና። ማነው በዚህ ፕሮጀክት ውስጥ የሚበላው፣ ለማን ነው የተሰራው የሚለውን ውስጥም ያለ ምሁር ቀስ ብለህ ጥናትህን አዘጋጅተህ ለህዝብ አቅርብ። አለበለዚያ መርካቶን የሚወስዱታል። ስንት ሌላ ቦታ ላይ ወስደዋል። ብዙ ብር ኪሳቸው ውስጥ አለ። ይህንን እንድናውቅ እፈልጋለሁ። እንዳውም ወደፊት በኢማሬትስ ላይ ራሱን የቻለ ፕሮግራም መሳይ ማድረግ አለበት።
ፕሮፌሰር መሐመድ ሐሰን፣ እንግዲህ የመጀመሪያው ክፍል ቆይታችን ይህንን ይመስላል። በክፍል ሁለት የኤሜሬትስን ጨምሮ ሌሎች ጉዳዮችን እናነሳለን። በተለይም ደግሞ አብይ አህመድ ወደ ስልጣን መጥቶ ምንድን ነው ይዞ መጣው? አዲስ ነገር ይዤ እመጣለሁ፣ የነበረውን ነገር እናስቀርና ታሪክ ቆሻሻ አድርገነው አዲስ ነገር ይዘን እንመጣለን ነው። ይህንን ለማድረግ መጀመሪያ ያደረገው ራስን መጥላት ነው። የራስን ዋጋ ማሳነስ ነው። የኢትዮጵያ ታሪክን፣ የኢትዮጵያ ነባር እምነቶችን መጠየፍ፣ ማንቋሸሽ፣ ማንጓጠጥ፣ ራስን ከመጠየፍ ነው የጀመረው። ብርሃኑ ነጋም ያንን የደገመው፣ የራስን መጠየፍና የሌላውን አግዝፎ ማየት፣ የሌላውን መመኘት፣ የሌላውን ልብስ ካለበስን የዛን ጊዜ ነው የሚያምርብን ማለት፣ የራስን አሳምሮ አጥቦና እንደው በደንብ ለፍተውበት እንደመልበስ ግድ የለም የኛ በጣም ቆሻሻ ነው፣ የኛ አይረባም፣ የውጭው ነው የሚያስፈልገን እያሉ የውጭውን እየቀዱ እዚህ ማምጣት፣ እንዲህ አይነት ስትራቴጂ ነው አብይ ያመጣው። ለዚህ ነው ብዙ የኢትዮጵያን ነገሮችን እያፈራረሰ እያወላለቀ የሚገኘው። በክፍል ሁለት ዝግጅታችን የምንመለከተው አንዱ የኤሜሬትስ፣ የተባበሩት አረብ ኤሜሬትስ እጅ እስከምን ሊዘረጋ ይችላል የሚለውን እናነሳለን። በቀረው የኢትዮጵያ ክፍል ያለውንም አጠቃላይ ሁኔታ ከእርሶ እይታ አንጻር እንገመግመዋለን። ጎረቤት ሀገራትን ጋር ብዙ ትርምስ ውስጥ ገብቷል አብይ አህመድ፣ ዙሪያውን የተጣላው። ነገር ግን የአረብ ሊግ አባልነትን ይመኛል እና አዘርባይጃን እዛ ጆርጂያ ድረስ በመሄድ ደግሞ ከነሱ ጋር ዲፕሎማሲያዊ ግንኙነት ለመመስረት ይሞክራል። ከጎረቤት ተጣልቶ ከውቅያኖስ ማዶ ያሉትን ጉርብትና ፍለጋ መሄድ ለኢትዮጵያ ያዋጣል ወይ? የአብይ አህመድ አስተዳደር በዚህ ሁኔታ አይኑን ጨፍኖ እንደ ጋሪ ፈረስ ወደፊት ብቻ እየተመለከተ የሚሄድበት አካሄድ ምን ላይ ሊያደርሰን ይችላል የሚለውን ጨምሮ ሌሎች ርዕሶችን እናነሳለን በክፍል ሁለት ዝግጅታችን። ፕሮፌሰር መሐመድ ሐሰን፣ ለክፍል አንድ ዝግጅታችን በጣም አመሰግናለሁ። ተመልካቾቻችን፣ በክፍል ሁለት ዝግጅታችን ቀደም ሲል ያነሳናቸውን ሀሳቦች ጭምር የምንመለከትበት ቆይታ ይኖረናል። ክፍል አንዱ በዚሁ ተጠናቋል። ከቀናት በኋላ፣ ከ2 ከ3 ቀናት በኋላ ክፍል ሁለቱን ይዘን እንመለሳለን። ለአሁን ፕሮፌሰር መሐመድ ሐሰንን በእናንተ በተመልካቾች ስም ከልብ እናመሰግናለን።